የዘላለም መኖሪያዬ። ስሙን ስጠራው ደግሞም ሳወራው እንዴት ግሩም ነው፣ እንዴት ድንቅ ነው፣ እንዴት ግሩም ነው፣ እንዴት ድንቅ ነው። ተድላ ነው ለታመኑበት፣ ሕይወትም ተስፋ ያለበት፣ አይተናል ስትረዳን፣ ቸሩ አባት እሱ ይመስገን። ተድላ ነው ለታመኑበት፣ ሕይወትም ተስፋ ያለበት፣ አይተናል ስትረዳን፣ ቸሩ አባት እሱ ይመስገን። ኦ ይገርማል፣ ኧረ ይገርማል፣ ይደንቃል፣ ኧረ ይደንቃል፣ ይገርማል፣ ኧረ ይገርማል፣ ይደንቃል። ገረመኝ ይስገረመኝ ደነቀኝ ደነቀኝ ይስገረመኝ።
በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ። ራሱን አንቆ የገደለ እነ ሄሮድስ ወንጀለኛን ሲሰቅሉ የአስቆሮቱ ይሁዳ ግን ራሱን ይሰቅል። አንጀቱን ተዘረገፈ ነው። አንጀቱን ተዘረገፈ። ያው የታነቀ ሰው ገመዱን ሊበጥስለት የሚችል ሰው አልደረሰም። ከተሰቀለበት ሊያወርደው የሚችል ሰው አልመጣም። በወንጀል የተሰቀሉትንስ ያወርዷቸዋል ከተሰቀሉበት ቦታ ላይ። ይህን ሰው ግን የሚደርስለትም ማንም አልተገኘም። ከዛ በኋላ ሆዱ ይነፋል። ሆዱ ሲነፋ አንጀቱ ተተረተረ። ሆዱ ሲፈነዳ አንጀቱ ተተረተረ እና ተበጥሷል። ገመዱ አሟሟቱን ይዘረዝረዋል ጴጥሮስ። ሲወድቅ ግንባሩ ተሰነጠቀ። ክብር ለኢየሱስ ይሁን። እንደገና አንጀቱ ተዘረገፈ። እንግዲህ አንጀቱ የተዘረገፈ ሆዱ ተነፍቶ እዚህ ሲታነቅ ይሄ ይነፋል። ክብር ለኢየሱስ ይሁን። ታውቃላችሁ፣ ይሄንን ይዘረዝርና ጴጥሮስ አሁንም የመንፈስ ቅዱስ ኃይል አልወረደም፣ ግን ምን ላይ ናቸው? በጸሎት ትጋት ላይ ናቸው። በጸሎት ትጋት ላይ ናቸው። ከዚህ የተነሳ ይህንን ዘረዘረና ሁለት ሰዎችን አቆሙ። እንዲህ አሉ። ኢየሱስ ክርስቶስ በገባበትና በወጣበት ጊዜ ይህ ሰው እድል አግኝቶ ነበረ። እሱ በገዛ ፍቃዱ ትቷት በሄደበት በዚች እድል ሁለት ሰዎችን አመጡና አቤቱ እግዚአብሔር ሆይ የሁሉን ልብ መርምረህ የምታውቅ ከእኛ ጋር ከሐዋርያቶች ጋር ከ12ቱ 12ኛ ሆኖ እንዲቆጠር ከነዚህ ከሁለቱ ሰዎች አንተ የወደድከውን ምረጥ አሉና ዕጣ ጣሉ ይላል መጽሐፍ ቅዱስ ሲናገር። ዕጣ መደቧ ዕጣ በወደቀችበት ነው። መደቧ ግን ከላይ ነው። መደቧ ከላይ ነው፣ ግን ወረደ የወደቀችበት ነው። ወይ ለእሷ ነው ወይ ለእሷ ነው፣ ወይ ለአንተ ነው ወይ ለዛኛው ነው። ነገር ግን መደቧ ከላይ ነው። ክብር ለኢየሱስ ይሁን። ማቲያስ ላይ ወደቀ። ማቲያስም 12ኛ ሆኖ ተቆጠረ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህ ሰዎች ገና መንፈስ ቅዱስ ስላልወረደ በመንፈስ መለየት የሚባለው ነገር ላይ አልመጡም። በመንፈስ መርምሮ ማወቅ፣ በመንፈስ ተረድቶ መሄድ የሚባለውን ነገር ከመንፈስ ቅዱስ ኃይል በኋላ ነው እነዚህ ሰዎች ማወቅ የጀመሩት።
በዚህ ውስጥ እየተጉ ነበረ ይላል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ የተስፋ ቃልን መጠበቅ በጸሎት መትጋት አስፈላጊ ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ነው። ክብር ለኢየሱስ ይሁን። ለምን እንዳልኳችሁ ታውቃላችሁ? በቃሉ እውቀት ውስጥ እየሄዳችሁ ስትመጡ እግዚአብሔር ከእናንተ ጋር ነው ስላልኳችሁ ብቻ አይደለም ነው የምትሉት። እናንተ እርግጠኛ የምትሆኑት እንደ እግዚአብሔር ቃል መሰረት መሄድ ስትጀምሩ። ስለዚህ አንዳንድ ጊዜ ታውቃላችሁ ሰዎች ስለ ጸለዩ ብቻ የጸሎትን ቅደም ተከተል እንደ እግዚአብሔር ቃል ሳይሆን ቀርቶ ስለ ጸለዩ ብቻ ነገሮቻቸው በእግዚአብሔር ዘንድ ተሰሚነት የሚያገኝ መስሎ ሊታያቸው ይችላል። ይህንንም ከሐዋርያቶች እንድትማሩ ትፈልጋለሁ። ክብር ለኢየሱስ ይሁን። ለምን መሰላችሁ? ኢየሱስ ክርስቶስ የግብዝ ጸሎት አለ ብሎ አስቀድሞ ተናግሯል። ፈሪሳውያኖች ይጸልያሉ፣ ነገር ግን በእግዚአብሔር ዘንድ ተሰሚነት የሌለው ጸሎት ነው፣ ከጣራ በታች የሆነ ወደ ጸባዖት የማይገባ እና የጸሎት ርዝመት አላቸው። በጣም እያረዘሙ ይጸልያሉ። የሐዋርያቶች ጸሎት እንደዚህ አይደለም። ሐዋርያቶች ሲጸልዩ የነበረው በቅደም ተከተል ነው። እንደ እግዚአብሔር ፍቃድ ነው የጸለዩት። በኢየሩሳሌም ለመቆየት፣ የተስፋ ቃሉን ለመጠበቅ፣ ኃይል ለመቀበል። ከዚህ ውጭ ሌላ ጸሎት የላቸው። ከዚህ ውጭ ሌላ ጸሎት የላቸው። ጀርመን ለመውጣት አይደለም፣ ካናዳ ለመግባት አይደለም። ጸሎታቸው የሁሉም አንድ ነገር ላይ ትኩረት ባደረገ። ስለዚህ እንደ እግዚአብሔር ፍቃድና እንደ እግዚአብሔር ቃል ነበር የሚጸልዩት። ዮሐንስ ሲናገር ማንም የሚጸልይ ቢኖር እንደ እግዚአብሔር ፍቃድ ይጸልይ፣ ማለትም ይለምን። ምክንያቱም በልመናቸው የተሳሳቱ ሰዎች አሉ። መጽሐፍ ቅዱስ ውስጥ በጸሎታቸው የተሳሳቱ ሰዎች አሉ። ለምሳሌ እንደነ ፈሪሳዊ በልመናው የተሳሳተ እንደ ዮፍታሔ በመጀመሪያ ከጦር ሜዳ ስመለስ ድል አድርጌ ከተመለስኩኝ መጀመሪያ እኔ ሊቀበለኝ የሚወጣውን ሰው የእሳት መስዋዕት አድርጌ ያቀርብልሃለሁ አለው ለእግዚአብሔር። እንደዚህ አይነት ልመና የሚለምኑ ሰዎች አሉ። የተሳሳተ እንደ እግዚአብሔር ቃል ያልሆነ ማለት ነው። ጸሎቶቻችንን እንድንፈትሸው ነው። ዝም ብለን እንዳንጮህ ነው እኮ፣ እንደ እግዚአብሔር ቃልና እንደ እግዚአብሔር ፍቃድ እንድናደርግ ነው ጸሎታችን። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ኢያሱን ብትወስዱ እንደ እግዚአብሔር ቃል ነበረ ልመናው። 24 ሰዓት የአምልኮ ጊዜውን ያሳልፍ ነበር። 24 ወይ አንድ ሰዓት፣ እሱም የመድረክ ዝላይ ነው አምልኮ። ያው ግልጹን መነገር ስላለበት የመድረክ ዝላይ ነው አምልኮ። በአሁኗ ላለችዋ ቤተክርስቲያን እያወረሰችንንም ያለችው ይህንን ነው። እግዚአብሔር ለኢያሱ ምን አለው? በቀንም በሌሊትም አሰላስለው ማለት ምን ማለት ነው? ቀንም ሌሊትም ማለት 24 ሰዓት አሰላስለው፣ 24 ሰዓት እግዚአብሔርን ብቻ ማሰብ ነው አምልኮ። አንደበታችን ያመልካል፣ እግራችን ያመልካል፣ ዓይናችን ያመልካል፣ መውጣት መግባታችን ያመልካል። ብዙዎች ዘምረው ከወረዱ በኋላ እግዚአብሔር አይደለም የሚታሰበው በጭንቅላታቸው ውስጥ። ፕሮግራም ያለ ለታ መድረክ ላይ የተወጣ ለታ ነው አምልኮ። እንደውም ያዕቆብ በምዕራፍ 1 ቁጥር 27 ላይ ሲናገር እውነተኛ አንደበቱን ሳይገታ ራሱን እያሳተ እግዚአብሔርን የሚያመልክ የሚመስለው ቢኖር ራሱን ያስታል፣ ራሱን ያታልላል። እውነተኛና ንጹሕ አምልኮ ይላል ወላጅ አልባ የሆኑ ሕፃናቶችንና ባልቴቶች ልጅ የሌላቸው እነሱን በጭንቃቸው ጊዜ መድረስ ነው ይላል። እውነተኛው አምልኮ ይሄ ነው ይለናል። ምን አይነት ውርስ እንደወረስን አላውቅም። ቤተክርስቲያን ምን አይነት ነገር አምጥታ የእውነት አስመስላ እንዳወረሰችን አላውቅም። ክብር ለኢየሱስ ይሁን። ስለዚህ የሆነ የሚመለከውን አይደለም በትክክል ያስረዳችን፣ ማምለኪያውን ነው ዝም ብላ ያሳየችን፣ ማምለኪያውን ያወረሰችን፣ የሚመለከውን በትክክል አላሳየችን። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። አንዳንዴ እንደዚህ አይነት ነገር ይፈጠርባችኋል።
ቅድም እንደተናገርኩት እግዚአብሔር ከኔ ጋር የሚሆነው ቅድም እንደ ኢያሱ ቃል ላይ እንደተናገረው ወደ ግራም ወደ ቀኝም ካላልኩኝ ባሪያዬ ሙሴ ያዘዘህን ትእዛዝ በሙሉ ስትጠብቅ ነው። ከባሪያዬ ሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ብሎ እንዳለው መጽሐፍ ቅዱስ ብዙዎች ዛሬ ላይ ያለችዋ ቤተክርስቲያን ቀደም ብላ አንድ ነገር ከፈራች ወይ ደግሞ እሺ ከፈራ ምዕመኑ ከፈራ ልበል፣ ምዕመኑ ከፈራ ሟርት በእስራኤል ላይ ድግምት በያዕቆብ ላይ አይሰራም። የአሁኑ ዘመን ቤተክርስቲያን ጥቅስ አይደለም። ይሄ እኮ የሽሽት ታውቃላችሁ። የሆነ ፀሐይ ሊመታችሁ ሲሉ ቶሎ ብላችሁ ጥላ የምትዘረጉበት ግን አያስጥልም፣ አያስጥልም፣ ሩቅ አያስኬድም፣ ሐሩሩን አያሻግራችሁም፣ ሐሩሩን አያሻግራችሁም። ሟርቱና ድግምቱ የማይሰራባችሁ የጠቀሳችሁት ዕለት አይደለም፣ የጠቀሳችሁት ዕለት አይደለም። እግዚአብሔርን ከእናንተ ጋር የሚኖርበትን መንገድ ስትፈጥሩ ብቻ ነው። እግዚአብሔር ከእናንተ ጋር እንዲገኝላችሁ የምታደርጉበት መንገድ ነው ሟርቱም ድግምቱ እንዳይሰራባችሁ የምታደርጉት። ያለዛ ጥቅሱ አይደለም ሟርትን የሚቀለብስላችሁ፣ የተጠቀሰው ጥቅስ አይደለም ድግምቱን ነቅሎ ወደዛ የሚያስኬደው። መጽሐፍ ቅዱስ እኮ እንዲህ አለ፣ ጠላት በአንድ አቅጣጫ ቢመጣ በሰባት አቅጣጫ ይበተናል ሲላቸው እኮ ምን የሚያስፈራ ገጽታ አላቸው እንዴ? እነሱ ያስፈራሉ እንዴ? ጠላት በአንድ አቅጣጫ መጥቶ በሰባት አቅጣጫ የሚበተነው ምናቸው ያስፈራል? እስራኤላውያኖች ምናቸው? ምን የተለየ ነገር አላቸው? እግዚአብሔር ስላለ ብቻ፣ እግዚአብሔር ከእነሱ ጋር ስለነበረ ብቻ ነው በአንድ አቅጣጫ የመጣው በሰባት አቅጣጫ የተበተነው። ስለዚህ ሟርቱም ድግምቱም እግዚአብሔርን ያየለታ ነው የሚቀለበሰው። እግዚአብሔርን ያላየለታ ስለጠቀስን ዞር አይልም። ስለዚህ እስራኤላውያኖችን እንዲህ አለ ከቁጥር 15 ጀምሮ ዘዳግም ምዕራፍ 28 እስከ 14 ድረስ ያለው ይሆንብሃል፣ ይሆንብሃል፣ ይሆንብሃል ብሎ ቁጥር 15 ጀምሮ ግን ያዘዝኩህን ትእዛዝ የማትፈጽም ከሆነ ጠላት በአንድ አቅጣጫ ይመጣብሃል፣ በሰባት አቅጣጫ ትበተናለህ ይላል። ተመልከቱ እንግዲህ ያዘዝኩህን ትእዛዝ የማትፈጽምና የማታደርግ ከሆነ ጠላት በአንድ አቅጣጫ መጥቶ በሰባት አቅጣጫ አይደለም የሚበተነው፣ አንተ ነህ በሰባት አቅጣጫ የምትበተነው ብሎ አስረግጦ ነግሯቸዋል። ይሄ እውነት ቃል ተቀምጦልን እያለ የምን ችግር ነው በውስጣችን ገብቶ ግራ የሚያጋባ ከእግዚአብሔር ቃል ውጭ የሆነ አረዳድ እንድንረዳ ያደርጋል። ለመሆኑ ሟርት በእስራኤል ላይ ድግምት በያዕቆብ ላይ አይሰራም ብሎ እኮ የተናገረው በለዓም የሚባለው ሟርተኛ እኮ ነው። ታውቃላችሁ። ዘኍልቍ ምዕራፍ 23 ላይ መጣና በላቅ እንዲረግምለት ና እርገምልኝ ብሎ ሊረግም ሲል የሚረገም ሕዝብ አይደለም። ሲያይ እግዚአብሔር ከሱ ጋር አለ። እግዚአብሔር ከሱ ጋር ያለ ሰው እውነት ነው። ሟርት በሱ ላይ አይሰራም፣ ድግምት በያዕቆብ ላይ አይሰራም። አሁን እስራኤላውያኖች የትና የት እኮ ነው ያሉት። እነሱ ሟርት በእኛ ላይ ድግምት በያዕቆብ ላይ አይሰራም ብለው ስለተናገሩ አይደለም ያልሰራው። ሟርተኛው የትና የት ተራራ ላይ ነው ያለው፣ እዛ ላይ ሆኖ ነገር ግን ምንም ከአንደበታቸው ምንም አይነት ቃል ያልወጣ እነዚህ ሰዎች ላይ ሟርት አይሰራም። እነዚህ ሰዎች ላይ ድግምት አይሰራም። ድግምት እንዳይሰራ ሟርት እንዳይሰራ የምታደርጉት እግዚአብሔርን ከራሳችሁ ጋር ማድረግ ብቻ ነው። የምታደርጉበት መንገድ ደግሞ እግዚአብሔር ከኔ ጋር ነው ማለት ብቻ አይደለም፣ ከእናንተ ጋር እንዲሆን የሚያደርገው ቅድም እንዳልኳችሁ የእግዚአብሔርን ተስፋ ቃል በጸሎት ተግቶ መጠበቅ። ክብር ለኢየሱስ ይሁን። እሺ ይሄ ሟርት በእስራኤል ላይ ድግምት በያዕቆብ ላይ አይሰራም ተብሎ የተባለው እስራኤል እኮ ከነዓን ምድር ከገባ በኋላ ሟርት በእስራኤል ላይ ድግምት በያዕቆብ ላይ አለመስራት ብቻ አይደለም፣ እነሱ ራሳቸው ሟርተኞች እና አክዓብ ሟርተኛ ሆኑ። ሌሎቹ እነሱ ራሳቸው ጠንቋይ ሆኑ። እነሱ ራሳቸው ሙት አስነሽ ሆኑ። ያ እንደዚህ ተብሎ የተጠቀሰባቸው ትልቁ ነገር ልነግራችሁ የምፈልገው እግዚአብሔር ከእናንተ ጋር ካለ ብቻ ነው ያ የማይሰራው። እግዚአብሔር ርቆ አይሰራም አይደለም፣ ያንን ተግባር የሚያደርግ ይሆናል ነው አይደለም አለመስራት ተግባሩን አድራጊ ነው የሚሆነው። ዛሬም ታውቃላችሁ ሟርት በያዕቆብ ላይ ድግምት በእስራኤል ላይ አይሰራም ብለው የሚጠቅሱ ጠቃሾች ዘመኑ ላይ ያሉ በቤተ ክርስቲያን ውስጥ ያሉት ክርስቲያኖች፣ አማኞች፣ ጴንጤዎች የሚገርማችሁ በውጭ ካለው ሟርተኛ በላይ የሚሟርቱ ናቸው። የሟርት ተግባር እህቱ ሲከናወንላት የሚቀና ነው። ቅንዓትና ሟርተኝነት በውስጡ ይዞ ከእንደገና ይዛ ሟርት በያዕቆብ ላይ ድግምት በእስራኤል ላይ አይሰራም የሚል ጥቅስ ይጠቅሳሉ ማለት ነው። መጀመሪያ ውስጥን ማጽዳት፣ ሟርቱም ድግምቱም እንዳይሰራብን ከፈለግን ውስጥን አጽድተን እግዚአብሔርን ከኛ ጋር ማድረግ። የዛም የጠቀስለት አይደለም የማይሰራ።
መጥቀሳችን አይደለም የሚያስፈልገው። ባንጠቅስም ዝም ብለን እየሄድን ድግምቱን የሚቀለብሰው እግዚአብሔር ከኛ ጋር አለ። ስለ ጮህን አይደለም ከኛ ጋር አለ ብለን፣ ስለተናገረን አይደለም ከኛ ጋር አለ ብለን፣ ራሱ እግዚአብሔር ከኛ ጋር። ክብር ለኢየሱስ ይሁን። ዘመናችሁን እግዚአብሔር ይባርክ። ዘመናችሁ የተባረከ ይሁን።